አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ፣ ጸጋውን ምሕረቱን ያበዛላችሁ፣ የሚጠነቅላችሁ አምላክ ያላችሁ፣ የረዳችሁ፣ ቤዛ መድኃኒት የሆናችሁ አባትና ንጉሥ ያላችሁ፣ ከዘላለም ጥፋት ወደ ዘላለም ሕይወት ያፈለሳችሁ፣ ከባርነትና ከጠላትነት ወደ ቤተሰብነትና ወደ ልጅነት የመለሳችሁ፣ እግዚአብሔርን አባቴ ብላችሁ ትጠሩ ዘንድ የልጅነት መብት ሰጠን የሰጣችሁ እግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? ቸሩ አምላካችን ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የአጋፔ ቤተሰብ በመሆን subscribe አድርጋችሁ ደግሞ ትምህርቱን እያካፈላችሁ አብረን እንድንሰራ በጣም ትንሽ ናት ብላችሁ የምታስቡት ነገር ቢሆን እንዳትንቁት። እግዚአብሔር በትንሹ የታመኑትን በብዙ እንደሚሾማቸው በወንጌል ጌታችን ነግሮናልና ይህን አድርጉ። በጸሎት አስቡን ያሉ ቤተሰቦች አሉ። በጸሎታችሁ አስቧቸው። በብዙ አይነት ችግር ውስጥ ያሉ አሉ። አንድ ወጣት ልጄ የተረበሸብኝ ነው በጸሎታችሁ አስቡኝ ያሉት እናት አሉ። እሳቸውን አስቡ። ትናንትና ያነሳናቸው ሴቶች እህቶቻችን አሉ። ሁሉንም አስቧቸው። እግዚአብሔር እናንተን በመንግስቱ ያስብ፣ ከክፉ ይጠብቃችሁ። አላስፈላጊ ማወዳደር በአምልኮ ሕይወት ውስጥ ምን ያህል ጎጂ እንደሆነ የምናይበት የወንጌል ሐሳብን ነው ዛሬ የምንማረው። መነሻ ሐሳባችን የዮሐንስ ወንጌል ምዕራፍ 3 ከቁጥር 25 ጀምሮ ያለው ታሪክ ነው። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። አሁን ዮሐንስ ጌታችን የአገልግሎቱን ከመጀመሩ በፊት ከ6 ወር ቀድሞ እሱ በምድረ በዳ በሄኖን በሚባል ምድረ በዳ በዮርዳኖስ አጠገብ እያጠመቀ ሕዝቡን እያስተማረ ስመኛ አገልጋይ ሆኖ ነበር። የዮሐንስ ዝና በ6 ወር ውስጥ በፍጥነት ነበር የወጣው። ብዙ ሰዎች እሱን ለማየት ይመጡ ነበር። በዚህ ዓለም ኑሮ ተራ የሚባሉ ሰዎች ብቻ ሳይሆኑ የሮም ወታደሮች፣ የፈሪሳውያንና የካህናት አለቆች፣ እንደዚሁም በጣም የተማሩ ምሁራን፣ ወታደሮች፣ ባለስልጣኖች፣ የአይሁድ ምዕመናን፣ በአጠቃላይ ብዙ ሰዎች ወደ ዮሐንስ እየሄዱ ይማሩ፣ ገሚሶችም ይጠመቁ ነበር። በዚህ ምክንያት የዮሐንስ ዝና ከፍተኛ ከመሆኑ የተነሳ እስከነ ሄሮድስ ድረስ ደርሶ የገሊላ ገዥ የነበረው ሄሮድስ ሳይቀር ዮሐንስን የሚያውቀው እስኪሆን ድረስ በጣም ዝነኛ ሆኖ ነበር። ዮሐንስ ዝና እንደለበሰ፣ ዮሐንስ በዝና እንደደመቀ ጌታችን ሊጠመቅ መጣ። ዮሐንስ በመንፈስ ቅዱስ ተመርቶ ጌታ ኢየሱስ ክርስቶስ የእግዚአብሔር በግና የዓለምን ኃጢአት ሊያስተሰርይ የመጣ እሱ እንደሆነ ተናገረ። ዮሐንስ አስቀድሞም ከኔ በኋላ የሚመጣው የጫማውን ጥፍር እንኳን እፈታ ዘንድ የማይገባ የሚበልጠኝ ነው ብሎ መሰከረለት። ስለዚህ ሰዎችና ልባቸውን ለእግዚአብሔር ለክርስቶስ እንዲያሰናዳ የተዘጋጀ ሰራተኛ እንጂ ዮሐንስ ከክርስቶስ ጋር እየተወዳደረ ትከሻ ለትከሻ የሚለካካ አልነበረም። ዮሐንስ ቅዱስ ነው። ዮሐንስ በሕይወቱ በጣም አስገራሚ ነው። እግዚአብሔርን የሚፈራ ነው። በምድረ በዳ እግዚአብሔር ያሳደገው ነው። ሴቶች ከወለዱት እሱን የሚመስል የለም የተባለለት ነው። ብሩክ ነው። ክብር የሚገባው ነው። ግን ዮሐንስ ቤዛችን መድኃኒታችን አምላካችን ሆኖ ከክርስቶስ ጋር ግን አይለካከም። ተማሪዎቹ ለዮሐንስ ካላቸው ጽኑ ፍቅር የተነሳ ለዮሐንስ ያላቸው ፍቅር ለክርስቶስ ካላቸው ፍቅር ይበልጥ ነበር። በዚህ ምክንያት ክርስቶስ እሱ ያስተማራቸውና ያገለገላቸው ሰዎች እየሄዱ ወደ ክርስቶስ ሲሄዱ ለዮሐንስ እየቀኑ በክርስቶስ ላይ መናደድ ጀምረው ነበር። አሁን ይሄ ነው ቅድም ከመነሻችን ልክ ያልሆነ ጤነኛ ያልሆነ አላስፈላጊ መወዳደር ወይም ሰይጣን በሰው ልብ ውስጥ የሚያስገባው ልክ ያልሆነ አመለካከት በዮሐንስ ደቀ መዛሙርት ውስጥ ገብቶ ነበር። ስለዚህ ጌታን መጥተው እንዲያሙትና እንዲከሱት ምክንያት ነው ይሆናላቸው ያ ንዴታቸው። የእኛ መምህር እኛ የምንከተለው መምህር የበለጠ famous ቢሆን የሚል ሐሳብ ነበራቸው።
አብዛኛው ሀሳባቸው ስጋዊ ሀሳብ ነው። አንዳንድ ጊዜ የኔ የሚሉት ቢበልጥ ደስ የሚላቸው የሚወዳደሩ መወዳደር የሚወዱ ሰዎች በየትኛውም ቦታ ይወዳደራሉ። በአምልኮም ቦታ ሳይቀር ከእግዚአብሔር ጋር ሳይቀር ትከሻ ለትከሻ እየተለካኩ መወዳደር እንደሚችሉ ነው የሚያሳየው። ከጌታችን ጋር፣ ከዓለሙ ሰሪ ጋር፣ ከዓለሙ አስጋኝ ጋር የተሰራውን ቅዱስ ሰው ዮሐንስን ያወዳደሩ ነበር። አንተ እኮ ትበልጥ ነበር፣ አንተ እኮ ተደማጭ ነበርክ፣ አንተ እኮ በአጥማቂነት ማንም አይመስልህም። ይሄኛው ማጥመቅ ጀመረ፣ ዝም ትላለህ ወይ አይነት ነገር ነው ይዘው የመጡት ወደ ዮሐንስ። ምንድን ነው? ምንጊዜም ቢሆን ማንም ሰው ቢሆን ቅዱሱም ሰው ቢሆን ከክርስቶስ ጋር አይለካከም በፍጹም። ይህን ማድረግ አደገኛ ሰይጣናዊ ሀሳብ መሆኑን መረዳት አለብን ምዕመናን። እኛም አንዳንድ እንዲህ ስለሚያደርገን ስለ ክርስቶስ በምንሰማቸው ትምህርቶች በምንሰማቸው መዝሙሮች ሳናውቀው መንፈሳችን ይበሳጭብናል። ምንድን ነው ይሄ ነገር? ከዛ በኋላ እናወዳድረዋለን የማይወዳደረውን ጌታ። እሱ ሙሽራ ነው፣ ቅዱሳን ሚዜዎች ናቸው። ሚዜውን ከሙሽራ ጋር እያወዳደርን እኩል አድርገን እናስባቸዋለን። ሚዜዎቹን በክብር ማክበር፣ መዘከር፣ መማር፣ በረከታቸውን መውሰድ ተገቢ ነው። አሁን የአይሁድ ትልቁ ችግራቸው ምንድን ነው? ሚዜውን ከሙሽራው እኩል የመቁጠር እንደውም የሚበልጥ አድርገው ማሰባቸው ነው። ዮሐንስ የሚበልጥ አድርገው ስላሰቡ እንዲናደድ፣ እንዲበሳጭ፣ ማንነቱን እንዲረብሸው አድርገው እንዲናደረጉ በኢየሱስ ክርስቶስ ላይ ተናገሩ ማለት ነው። ዮሐንስ ግን ራሱን የካደ አገልጋይ ነበር። ራሱ ማንነቱ የሞተበት ሰው ነበር። እኔነቱም ሞቷል። እነሱ በተናገሩ ጊዜ አልተበሳጨም። እግዚአብሔር ሲጠራው ሲተክለው ለአገልግሎት ለምን እንደጠራው በደንብ የሚያውቅና የሚረዳ ሰው ነበር ዮሐንስ። እውነት ለመናገር ቅዱሳን ጻድቃን የምንወዳቸው ሁሉ አንዳንዶቻችን በጣም ስለምንበሳጭ ከክርስቶስ እኩል ቢሆኑ ወይም ቢበልጡ ደስ የሚለን ሰዎች አለን። ሁሉም ሰው አይደለም፣ አንዳንዶች አለን። አንዳንዶቻችን ደግሞ በአጠቃላይ እነዚህ ቅዱሳን ወድቀው ቢቀሩ ደስ የሚለን ደግሞ ሰዎች አለን። ሁለታችን ልክ አይደለም። እና ስጋዊነት ነው ሁለቱም አመለካከት ስጋዊነት ትምህርት የሚፈልግ ነው። አብ ያልተከለው አመለካከት ነው። ዮሐንስ ይህን አመለካከት በመልሱ ነው ያረመው። እነዚህ ሰዎች ተማሪዎቹ ናቸው፣ የቀኑት ለሱ ነው፣ ለፍቅሩ ሲሉ ነው ይሄን ያደረጉት። ክርስቶስን ከዮሐንስ ዝቅ አድርገው ማየታቸውና ዮሐንስ እንደሚበልጥ ማሰባቸው ዮሐንስ ካላቸው ፍቅር የተነሳ እንደሆነ እና ደግሞ የኔ የደገፍኩት ይብለጥ የሚል ግብዝነትም ያለበት ስለሆነ ይሄን ማረም እንደሚገባ መንፈስ ቅዱስ በዮሐንስ አፍ ተናገረ። ምን አለ? ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። አንዳች ካለው ወይም አለው የሚባል ነገር ካለው፣ የወደቀን ካነሳ፣ ሽባውን ከተረተረ፣ ዕውሩን ካበራ፣ ሰውን በቀና መንገድ ከመራ ከሰማይ ተሰጥቶት እንጂ ሰው ከራሱ አላገኘውም። ይሄንን ሁልጊዜም ቢሆን ጸጋ ከሰማይ ነው። በጎ ስጦታ ከሰማይ ነው። ፍጹም በረከት ከሰማይ ነው። ከሰማይ ከላይ ከአርያም ከሰማይ አባት ነው የሚወርደው። ስለዚህ አንዳንዴ የሚመስሉን አገልጋዮች ይመጣሉ። ዘማሪው ላይ ዘማሪ ይመጣበታል። ሰባኪው ላይ ሰባኪ ይመጣበታል። ባለስልጣኑ ላይ ባለስልጣን ይመጣበታል። ያንን መንገድ ለማጥፋት የዛን ሰው መንገድ ለማጥፋት ከመታገል ይልቅ ከላይ ካልተሰጠው በስተቀር ማንም አንዳች ሊቀባ አይችልም ብሎ ያን ሰው መቀበል ነው የሚሻለው። ዮሐንስ ያስተማረው ትልቁ ትምህርት ነው። ቅዱሱ ሰው በረከቱ ይደርብን። ስለ ኢየሱስ ክርስቶስ ሲናገሩ እሱ የገባውን ያክል እነሱ አልገባቸው። በሚገባቸው ልክ መጥኖ ነው ያስተማራቸው። ከላይ ካልተሰጠው በስተቀር ማንም አንዳች አይቀበልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። ዮሐንስ ራሱን ከክርስቶስ ጋር ማወዳደር ተገቢ እንዳልሆነ ነገራቸው። ቀድሜ ነግሬያችኋለሁ፣ የለሁበትም ነው ያላቸው። የለሁበትም። ቅዱሳን እንደዚህ ነው የሚያምኑት።
ቅዱሳንን ከክርስቶስ እኩል አወዳድረው ወይም አስበልጦ የሚያዩትን ሰዎች ጻድቃንም ቅዱሳንም ምን ብለው ነው የሚያስቡት? የሚመልሱላቸው የለሁበትም ነው እዚህ ጉዳይ ውስጥ እኔ ክርስቶስ እንዲበልጥ አስቀድሜ ስመሰክርና ስለሱ ስሞት አይታችሁኛል። ዮሐንስ ልክ ይህን ያላቸው ክርስቶስ አይደለሁም ብያችኋለሁ። ከእሱ ፊት ተልኬያለሁ። እኔ መልእክተኛ ነኝ፣ ተላላኪ ባሪያ ነኝ። ይህንን እንዳልኩኝ አትመሰክሩልኝም ወይ አላቸው። ተማሪዎቹ ናቸው፣ ግን ሁሉን ነገር አይሰሙም። ሁሉን ነገር ከማይሰማ ተማሪ ይሰውራችሁ። ራሱና ስሜቱን ብቻ የሚያዳምጥ ተማሪ አለ፣ ያልተላከውን የሚናገር። አሁን በቤተክርስቲያንም ቢሆን በዓለም የባለስልጣኖች ሕይወት ውስጥ ባለስልጣኖቹ ያላሉትን አስፈጻሚዎች ይላሉ። እነሱ የማይፈልጉትን እነሱ ይላሉ። ልክ ኤልሳ ያላለውን ግያዝ እንዳለ ወርቁን አምጣው ተብለሃል አለው። ግያዝ ገንዘብ ይወዳል። ኤልሳ ደግሞ እግዚአብሔር የሚያምን ሰው ነው። የግያዝ መፈወስ የፈጠረው ደስታ ብዙ የከበረ ወርቅና ዕንቁ ለኤልሳ ሊሰጠው ሲዘረግፍ አልፈልግም ውሰድ ገንዘብን ብሎት በነፃ እንዳገለገለው እና እንዳሰናበተው ሲመለከት ሄዶ ግያዝ በቃ እሺ ሀሳቤ ቀይሬያለሁ አምጣ ብሎሃል ብሎ ገንዘቡ እንደተቀበለው አይነት ሰዎች አሉ። ልክ እንደዚሁ ነው። ዮሐንስን ይከተላሉ፣ ግን የሚናገረውን ሰምተው አያውቁም። ግያዝ ኤልሳን ይሰማዋል፣ ለብዙ ጊዜ ግን ሰምቶት አያውቅም። ጠጋ ያላችሁ ሰዎች ተጠንቀቁ። እግዚአብሔር ቤት የምታድሩ ሰዎች ተጠንቀቁ። ትሰሙት እንደሆነ አዳምጡት በደንብ። የሚሰማችሁን ብቻ አታዳምጡ፣ አናዳምጥ። ስራችን በእሳት የሚፈተንበት ጊዜ ሲመጣ እንዳናፍር። ክርስቶስ አይደለሁም ብያችሁ አልነበረም ወይ ሲላቸው መልስ ነው ያጡት። ብሏቸዋል። ዮሐንስ ወንጌል ምዕራፍ 1ን አንብቡት። ብሏቸዋል፣ አልሰሙትም። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። ሙሽራው ሲመጣ መለከት ይነፋል። ሚዜዎቹ ይጠብቁታል በር ላይ ቆመው። ልክ መለከት ሲነፋ ሙሽራ መጣ ብለው ይደሰታሉ። በቃ በጣም እንደዚህ ብለዋልና ምን አለው? ሙሽራይቱ ያለችው እርሱ ሙሽራ ነው። ክርስቶስ ሙሽራ ነው። ሙሽራይቱ ሴት የተባለችው ደግሞ ቤተክርስቲያን ናት። እኛን ቤተክርስቲያንን ሊዋጅ መንጋውን ሊሰበስብ እግዚአብሔር አብ የላከው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። እሱ ደግሞ ሙሽራ የቤተክርስቲያን ራስ ነው። ሙሽራይቱ ያለችው እርሱ ሙሽራ ነው አይደል? ቤተክርስቲያን ያለችው ቤተክርስቲያን ራሷ ሆኖ የሚመራት ጌታ እሱ የነፍሳችን የህልውናችን ሙሽራ ነው። እኛ ደግሞ ሚዜዎች ነን። ሚዜና ሙሽራ መቼም እኩል ሆኖ አያውቅም። በእርግጥ ሚዜ በራሱ ልክ ክብር አለው፣ ሙሽራም በራሱ ልክ ክብር አለው። አንዳንድ ጊዜ ሚዜውን ከሙሽራው አስበልጦ ማየት፣ ሙሽራው ዝቅ አድርጎ ማየት፣ ይሄ የአይሁድ አመለካከት ነበር። ዮሐንስ ግን አስተካከለው። ሚዜው ግን በሙሽራው ድምፅ ደስ ይለዋል። ሙሽራው ሲሰበክ ደስ ይለዋል፣ ሲናገር ደስ ይለዋል፣ ሲዘመር ደስ ይለዋል ሚዜው። ምክንያቱም ማንም ሰው ሚዜ ሲመርጥ ወዳጁን ነው የሚመርጠው። የኢየሱስ ክርስቶስ ወዳጆች ስለሆኑ ጻድቃንም ቅዱሳንም ሰማዕታትም የምንወዳቸው አገልጋዮች፣ ካህናቱም ጳጳሳቱም ኢየሱስ ክርስቶስ ሲወደድ እግዚአብሔር ሲከብር ደስ ነው የሚላቸው። ምክንያቱም ሚዜው በሙሽራው ድምፅ ደስ ይለዋል። ሙሽራውን የሚቃወም ሚዜ የለም። በሙሽራው የሚናደድ ሚዜ የለም። እንግዲህ ደስታ የተፈጸመ የዮሐንስ ደስታ ምን ነበር? ሰዎችን ወደ ክርስቶስ ማድረስ፣ የሰው ልጆችን ልብ ማሰናዳት ነው ለጌታ። ወደ ክርስቶስ ሲሄዱለት ደስ የሚለው ልባቸውን አሰናድቷል። ከእሱ ተማሪዎች መካከል ልባቸው የተሰናዳ ሰዎች ሄደው ለጌታችን ሰግደው አንተ መድኃኒቴ አምላኬ ነው ሲሉት ደስ ይለዋል። ደስታ የተፈጸመ ለምን? ትናንት እንደተማርነው የሰብአ ሰገል ከዋክብት ቤተልሔም ጋር እንደቆሙ የክርስቶስ አገልጋይ ዮሐንስም ሰዎች ክርስቶስን ሲያውቁለት የአገልግሎቱን ጅማሬ እንደፈጸመ ተሰምቶታል። ደስ አለኝ። አገልጋዮች ሁልጊዜም የምናስተምረውን ክርስቶስን ሰዎች ሲወዱልን፣ ሲቆርቡልን፣ ንስሐ ሲገቡልን፣ በፍቅሩ ሲዋጡልን ደስ ሊለን ይገባል። ምንም ልንሰጋ ይገባል። አደራ የማይበላው ጌታችን ከተረከባቸው በኋላ ሰዎች ደስ ይለናል፣ ሐሴት ልናደርግ ይገባል። ዮሐንስ ይህንን የነገረን ደስ ብሎኛል አለ። ካለ በኋላ ምን አለ? ድንቅ የሆነ ቃል ተናገረ። እሱ ሊልቅ እኔ ግን ላንስ ያስፈልጋል። አታወዳድሩናል። እሱ ሊልቅ እኔ ግን ላንስ። የቅዱሳን መንፈሳቸው ነው። ቅዱሳንን ቅዱሳን ያልናቸው ከክርስቶስ ጋር ተለካክተው አይደለም፣ ባሪያ አድርገው ራሳቸውን ጥለው ከእመቤታችን ጀምሮ እኔ ባሪያውን ባሪያይቱን ተመልክቶኛል፣ የባሪያይቱን ውርደት አይቷል እያለች ስትነግረን የነበረው እመቤታችን እውነቷን ነው። ራሷን ባሪያ አድርጋ ጫማ ስር ጥላ ነው እናት ያደረጋት ጌታ። እናትም ሆና እንኳን ራሷን ባሪያ ታደርግ ነበር። በዚህ መንፈሳቸው ነው የእግዚአብሔር ቅዱሳን በሰማይ የከበሩት። ጳውሎስም በዚህ መንፈሱ ነው እኔ ጭንጋፍ ነኝ ሲል የነበረው። አሁን ልክ እንደዚህ ዮሐንስ እኔ ልነስ እሱ ከፍ ይበላል፣ እኔ ልረሳ እሱ ግን ይመስገን፣ እኔ ልረሳ እንደ ትንሽ ልታይ፣ ጌታዬ ግን ከሁሉ በላይ ከፍ ብሎ ይታይልኛል። ለምን መሰላችሁ? ክርስቶስ ከፍ ብሎ ሲታይ ለብዙዎች ጥቅም ነው። የብዙዎች ቀን ይወጣላቸዋል፣ ብዙዎች መብራት ይበራላቸዋል፣ እግሮቻቸው ቀንተው ይራመዳሉ፣ ልባቸው ይባረካል፣ አእምሯቸው ይቀደሳል። የዘላለም ሕይወታቸው በደሙ ይታጠብ ሕያው ይሆናል፣ ዋስትና ያገኛሉ፣ ኃጢአታቸው በደሙ ይታጠብላቸዋል። ክርስቶስን የሚያገኙ ሰዎች ስለበለጠ ስለሚጠቀሙ ዮሐንስ ራሱን ደብቆ ጌታችን ቢገለጥ ወደደ። ትክክለኝነት ነው፣ እውነተኛ አገልጋይነት፣ በትህትና እየታሸ በመንፈስ የደመቀ አገልግሎት ይሄ ነው። ዮሐንስ መጥምቅ ውስጥ የምናየው ነው። ቤተሰቦች እንግዲህ እግዚአብሔር ልጆች ዮሐንስ መጥምቅ በአላስፈላጊ ውድድር ውስጥ የከተቱትን ሰዎች የተናገረበትን ትምህርት ነው የተማርነው። መቼም ቢሆን እንደማጠቃለያ ሰዎች ከእግዚአብሔር ጋር ሊኖሩ ይችላሉ። እግዚአብሔር ሊወዱ ይችላሉ። የእነሱ አባት የእነሱ አምላክ ሊሆን ይችላል። እነሱ ልጆቹ ሊሆኑ ይችላሉ። ግን በፍጹም ትከሻ ለትከሻ መለካካት እግዚአብሔርና ሰው የለበትም የለበትም። እሱ ሊልቅ እኛ ደግሞ ልናንስ ይገባል። በሕይወታችን ከእሱ አስበልጠን የምንወደውም ሰው ሊኖረን አይገባም። የምንመካበት ስጋ ለባሽ ሰው ሊኖረን አይገባም። አባት ይሁን እናት ይሁን ዘመደ ዘመድ ቤተሰብ ይሁን አክስት ይሁን ይሄን ያደርጋል የምንለው ሰው ሳይቀር ከጌታችን በላይ ከወደድነው ልንደነግጥ ይገባል። ምክንያቱም እሱ ሊልቅ እኛ ልናንስ ይገባል። በክብሩ ልንደምቅ ይገባል፣ ይሻላል። በአጠቃላይ ክርስቶስን መውደድ ማምለክ ፍጹም በሆነ ልብ፣ ፍጹም በሆነ መንፈስ ነው፣ ፍጹም በሆነ ጉልበት፣ ፍጹም በሆነ ኃይል ነው። ቅዱሳንን ደግሞ መውደድ ይገባል፣ ማክበር ይገባል፣ በረከታቸው መፈለግ፣ በእነሱ መደሰት ይገባል። ግን የትኛውንም በሕይወት ያሉትን ቅዱሳን ደጋግ ሰዎችን በአካለ ነፍስ ያሉትን ቅዱሳን አባቶች እናቶቻችንን ቢሆን ከክርስቶስ እኩል አድርጎ የማየት አዝማሚያችን ግን መስተካከል አለበት። ይህንን መጥምቁ ዮሐንስ በደንብ አድርጎ አስተምሮናል። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።